በዛሬው ቪዲዮ ደግሞ የማስመለከታችሁ እንደነዚህ አይነት ፎቶዎችን እንግዲህ የተለያየ የ social media platform ላይ ታያላችሁ። ዛሬ ደግሞ ምንም አይነት የዲዛይን እውቀት ሳይኖራችሁ እንዴት አድርገን create እንደምናደርግ ነው ማሳያችሁ። ለዚህ እንግዲህ ምንም አይነት ሶፍትዌር የማያስፈልገንም or ደግሞ የ design skill ኣችንን ማወቅ ይሄን ያህል አይገባንም ማለት ነው። አሁን በማሳያችሁ free በሆነ ኦንላይን ብቻ edit ታደርጉታላችሁ። So ቀጥታ ወደ ቪዲዮ። የ website ኡ link እንግዲህ description ስር አለ። እሱን ቀጥታ ስትነኩት ወደዚህ page ይወስዳችኋል። So Relight ይላል እንደምታዩት ነው። እኔ በ Google account ቀድሜ sign in ስላልኩ ነው። እናንተም እንግዲህ sign in እንደ ማንኛውም website እንደምትገቡ sign in ትሉበታላችሁ። ከዛ መቀጠል click or paste የሚል አለ። እዚህ ላይ click ታደርጉትና image ኣችሁን drag and drop ማድረግ ትችላላችሁ። or ደግሞ ፎቶአችሁ እንደዚህ upload ታደርጉለታላችሁ ማለት ነው። እንደምትመለከቱት እንደዚህ process ካደረገልን በኋላ እንግዲህ የተለያየ አይነት የ light option ኦችን ያመጣልናል ማለት ነው። So አሁን የሁለቱ ትርጉም ምንድነው? እዚህ ጋር እንደምታዩት ሁለት አይነት light placement ላርግበት የሚል ነው ማለት ነው። So ይሄኛውን click በምናደርግበት ጊዜ እዚህ ላይ እንደምታዩት color ኡ ነጭ ነው። እናንተ ከ image ኣችሁ ጋር ነጭ color የማትፈልጉ ከሆነ click እናደርግና ሌላ አይነት color እዚህ እንመርጣለን ማለት ነው። ይሄኛውን ደግሞ ሰማያዊውንም የማትፈልጉት ከሆነ click አድርጋችሁ እንደዚህ ወደ ሌላ color እንደዚህ መቀየር ትችላላችሁ ማለት ነው። So 1 እና 2 የሚለው ይሄ light ኡን ነው ማለት ነው። ከስር እዚህ ጋር ጽሁፍም እንደምታዩት አለ። Add ደግሞ another light መጨመር የምትፈልጉ ከሆነ ይሄኛውንም light ኡ እንደዚህ እንጨምረዋለን ማለት ነው። አሁን እንደምታዩት ደግሞ ሶስቱ ላይ ስንመለከታቸው more light ኡ በጣም ወደ እኔ ወይም ደግሞ እዚህ image ላይ እየገባ ነው ማለት ነው። እሱን ለመቀነስ ምንድነው የምናደርገው? Radius ኡን እንደዚህ ታሳንሱታላችሁ። ይሄኛውን normally ስለማልፈልገው ልደልተው የዚህኛውን ማለት ነው። Light one ላይ ልግባና እንደዚህ ከዛ power ም ደግሞ የሚላለ አሁን የ light ኡ power ምን ያህል ይሁን በደንብ ይጨምር ወይስ ይቀንስ የሚላለ distance ም የሚለው አሁን እንዳልኳችሁ ነው፣ እስከ ድረስ ይሂድ የሚለውን ማለት ነው። እንደምታዩት እንደዚህ የዚህ የ light ኡንም radius ኡ እንደዚህ በመጨመር distance ኡንም እንደዚህ በማድረግ እንግዲህ እንደምታዩት በእንደዚህ አይነት መልክ image ኣችንን ሰርተነዋል ማለት ነው። ከላይ preview ደግሞ የምትለው preview ን ስትነኩት ኢሜጁ ሲያልቅ ምን እንደሚመስል የሚያሳያችሁ ነው ማለት ነው። አሁን ላይ እንግዲህ ለዚህ ፎቶ ብዙ አይነት light ስለማያስፈልገው ብዙ ባልጨምርበትም ችግር የለውም። ከዛ ውጪ ደግሞ አሁን የሰራነው አለ። አሁን ከሰራነው ውጪ ደግሞ preset ኦችን add ማድረግ እንችላለን። እዚህ ላይ እንደምታዩት በጣም ብዙ አይነት preset አለ። ለምሳሌ አሁን ይሄን ብነካው እንደምታዩት እንደነዚህ አይነት style ኦች የምትወዱ ከሆናችሁ then እዚህ ጋር ጥቅስ ሊሆን ይችላል or quote ኦች እንደዚህ ማስገባት የምትፈልጉ ከሆነ እንደዛ ማስገባት ትችላላችሁ። እንደምታዩት እንደዚህ አይነት ሊሆን ይችላል። የተለያየ አይነት የሰው እንትን ይለያያል። አሁን ይሄ ለኔ ፎቶ ነው እንጂ እንደዚህ ሆኖ ለእናንተ ስታስገቡት ይለያያል። Lightment ኡ የሁሉ image ስለሚለያይ ማለት ነው። ይሄኛውንም እንደምታዩት ነው። So preview ልበለውና እዚህ ጋር ይሄን ያደረገው ይሄን color ካልፈለኩት እንደዚህ click አደረገውና በሰማያዊው መቀየር እችላለሁ። So preview ስትሉት እንግዲህ light ኡ በእንደዚህ አይነት መልክ ነው ማለት ነው። Power ኡንም በደንብ መቀነስ እንችላለን። ይሄኛውንም click አድርገን power ኡን ትንሽ በመቀነስ በእንደዚህ አይነት መልክ ማድረግ እንችላለን። So እንደምትመለከቱት ይሄ አሁን በአሪፍ እየሆነ ነው የመጣው ማለት ነው። So preset ላይም ትገቡና እናንተ የምትፈልጉትን click ታደርጋላችሁ። Then adjust ማድረግ ያለባችሁንም እንደዛ adjust ታደርጉታላችሁ ማለት ነው። እዚህ ጋር ደግሞ የ light አለች። እሷ ደግሞ የ image ኡ light ምን ያህል ይሁን የሚለውን ነው እንደምታዩት overall image ኡ ማለት ነው። Pick ያደረግናቸው light ኦች ብቻ ሳይሆን overall image ኡ ምን ይሁን የሚለው ነው። So እንደዚህ ስቀንሰው ይቀንሳል እና ደግሞ የ image ኡ type ንም እንደዚህ ማድረግ እንችላለን። አሁን እንደምታዩት ወደ ሰማያዊ ነገር ወስደን እንደዚህ ማስተካከል እንችላለን ማለት ነው። Power ኡን more በጨመርነው ቁጥር እንደዚህ ይሆናል፣ ስንቀንሰው እንደዚህ ይሆናል ማለት ነው። So ከእናንተ image ኣችሁ ጋር አሪፍ ይሆናል ብላችሁ የምታስቡትንም እዚህ ላይ ለ overall image ኡም እየመረጣችሁ ሊሆን ይችላል or ለማንኛውም እንደዚህ ማስተካከል ትችላላችሁ ማለት ነው። ከዛ ውጪ ደግሞ ይሄ website ደግሞ የሚያገለግለን ብዙ አይነት tool ኦች አሉት። እዚህ ላይ እንደምታዩት ሪሙቭ ባክግራውንድ የሚል አለ። እሱንም click በምታደርጉበት ጊዜ upload ድጋሚ እናደርጋለን። የአሁኑን image ሊሆን ይችላል save ያደረግነው እንደዚህ add ታደርጉበታላችሁ። ይሄን X ልበለው፣ ይሄን click ላድርገውና ሪሙቭ ባክግራውንድ ልበለው ማለት ነው። So እንደዚህ ሪሙቭ ካደረገልን በኋላ እንግዲህ እዚህ ላይ የምታያቸው tool ኦች የ pro version ኑ ነው። So payment የሚጠይቅ ማለት ነው። እኛ ግን እሱን ስለማንጠቀመው ስጨርሱ የኛውን download በማድረግ እንግዲህ በእንደዚህ አይነት መልክ ለ profile ኣችሁ ሊሆን ይችላል or ማንኛውንም background ም እዚህ ላይ add እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስጨርሱ እዚህ ላይ download ትሉትና ያው download ያደርግላችኋል ማለት ነው። ሲያደርግላችሁም ይሄ background ኡ transparent የሆነ ስለሆነ ማንኛውም ነገር ላይ add ስታደርጉት አሪፍ በሆነ መልኩ cutout ስለሆነ ይወጣላችኋል በእንደዚህ አይነት መልክ ማለት ነው። I hope ቪዲዮ እንደወደዳችሁ፣ ቪዲዮን ከወደዳችሁ like በማድረግ እና ከዚህ በኋላ ደግሞ ለልጆቻችሁ ሊሆን ይችላል or ደግሞ አስተማሪም ከሆናችሁ እንዴት አድርጋችሁ እዚህ ላይ እንደምትመለከቱት አይነት worksheet create እንደምታደርጉ ቪዲዮ ሰርቼላችኋለሁ። እሱን click በማድረግ መመልከት ትችላላችሁ።